የኢትዮጵያ ቀዳማዊት እመቤት ጽሕፈት ቤት በሁሉም የሀገሪቱ ክልሎች ትምህርት ቤቶችና የዳቦ ፋብሪካዎችን በመገንባት ለነዋሪው ሲያስረክብ ቆይቷል። ጽሕፈት ቤቱ በትናንትናው ዕለትም በቤኒሻንጉል ጉሙዝ ክልል የዳቦ ፋብሪካን በመገንባት ለአካባቢው ነዋሪ አስረክቧል። ፋብሪካውን መርቀው የከፈቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ አስቀድሞ ሁለት ትምህርት ቤቶችን ያስገነባው ጽሕፈት ቤቱ ባለፉት 5 ዓመታት ከ30 በላይ የሁለተኛ ደረጃ ትምህርት ቤቶችንና 12 የዳቦና የዱቄት ፋብሪካዎችን በሁሉም ክልሎች ገንብቶ ማስመረቁን ጠቅሰዋል። የጽሕፈት ቤቱ አሰራር ሁሉን በኩል የማየትና የተዘነጉ አካባቢዎችን የማስታወስ ተግባርን የሚያመላክት ስለመሆኑ ጠቅላይ ሚኒስትሩ ጠቁመዋል።
ቀዳማዊት እመቤት ላለፉት ጥቂት ዓመታት ከ30 በላይ high school ኦች፣ ይህንን ጨምሮ 12 ገደማ የዳቦ ፋብሪካዎች በሁሉም ክልሎች ማስገንባት ችለዋል። በቤኒሻንጉል ጉሙዝ ብቻ ሁለት high school እና አሁን ይህ ዳቦ ፋብሪካ ተመርቆ ለአገልግሎት እንዲውል አስችለዋል። ባለፉት 5 ዓመታት በቀዳማዊት እመቤት ዝናሽ ታያቸው ቢሮ የሚገነቡ ግንባታዎች አንደኛ ሁሉም ክልል ሁሉም አካባቢ ለማዳረስ ከፍተኛ ጥረት የተደረገበት መሆኑ ነው። አሶሳም ሌሎችም አካባቢዎች ወይ ትምህርት ቤት ወይ ዳቦ ፋብሪካ፣ አንዳንዴ ደግሞ ሁለቱንም እንዲያገኙ ተደርጓል። ይህ ሁሉን በእኩል የማየትና ዝቅተኛ የተዘነጉ አካባቢዎችን የማሰብ የማስታወስ ልቦና በእጅጉ ሊመሰገን ይገባዋል።
ላለፉት 6 ዓመታት የኢትዮጵያ ቀዳማዊት እመቤት ጽሕፈት ቤት ከመንግስት ምንም አይነት በጀት ሳይመደብለት ውጤታማ ተግባራትን እያከናወነ ነው ያሉት ጠቅላይ ሚኒስትሩ፣ ጽሕፈት ቤቱ ለሕዝብ ያለን መስጠትና ከልብ ማገልገል ባህል እንዲሆን ያስቻለ ተግባርን አከናውኗል ብለዋል።
የኢትዮጵያን መንግስት አንድ ብር ሳይቀበሉ፣ ደሞዝ ሳይቀበሉ፣ ከተለያዩ አጋር አካላት ጋር የሚገኝን ገንዘብ፣ መጽሐፍ ተሽጦ የሚገኝን ገንዘብ ለኔ ይቆይልኝ ሳይሉ ለሕዝባቸው በዚህ መንገድ እንዲሰራ ማድረጋቸው ስለ እውነት ምስጋና ይገባቸዋል። አንድ ደሞዝ ሳይከፈል የተገኘን ሀብት ለሕዝብ ማዋል ትልቅ ትርጉም ሊሰጠው የሚገባ ብቻ ሳይሆን ከኛ በኋላ የሚመጡ ቀዳማዊት እመቤቶችም ልማድ ማድረግ ስላለባቸው እንዲሁ በዋዛ ማስመረቅ ብቻ ሳይሆን የገንዘቡን ምንጭ የሀሳቡን ምንጭም ተገንዝቦ ለሕዝብ ያለን መስጠት፣ ለሕዝብ ከልብ ማገልገል፣ ለሕዝብ ተደራሽ መሆንን የሁላችን ባህል እንዲሆን የተጫወቱት ሚና በጣም ከፍተኛ ስለሆነ እጅግ እጅግ አድርጌ ላመሰግን እወዳለሁ።
ባለሀብቶችና ተቋማት ጽሕፈት ቤቱ የሚሰራቸው ስራዎች ስኬታማ እንዲሆን ቁልፍ ሚና እንደነበራቸው ያነሱት ጠቅላይ ሚኒስትሩ፣ በተለይም በአሶሳ ከተማ ለተገነባው የዳቦ ፋብሪካ ሚድሮክ ኢንቨስትመንት ግሩፕና የክልሉ ርዕሰ መስተዳድር ለነበራቸው ተሳትፎ ምስጋናቸውን አቅርበዋል።
ከእሳቸው ጋር ተባባሪ በመሆን የሚሰሩ ልዩ ልዩ አካላት ያሉ ሲሆን ከነዚህ መካከል የዛሬውን ዳቦ ፋብሪካ ጨምሮ ልዩ ልዩ ቦታ ፋብሪካዎች በመትከል ከፍተኛውን ሚና የተጫወቱት ሚድሮክ ኢንቨስትመንት ግሩፕ አቶ ጀማል እንዲሁም ባለቤቱ ሼክ መሐመድ አላሙዲን ምስጋና ይገባቸዋል። የቤንሻንጉል ጉሙዝ መስተዳድር በተለይም ፕሬዝዳንት አሻድሊ ለነበራቸው አመራር፣ ክትትል እና ድጋፍ ከፍ ያለ ምስጋና እያመሰገንኩ፣ የአሶሳ ከተማ ከንቲባ ከዛሬ ጀምሮ በታማኝነት ይህ ዳቦ ፋብሪካ ራሱን ችሎ በቀላል ዋጋ ህዝቡን ማገልገል እንዲችል አመራር እንዲሰጡ፣ ቁልፍ እንዲረከቡ አደራ እያልኩ፣ በሚቀጥለው ስንመጣ የተሻለ ልማት የተሻለ እንቅስቃሴ እንደምናይ ተስፋ አደርጋለሁ።
ጠቅላይ ሚኒስትር አብይ አህመድ የቤኒሻንጉል ጉሙዝ ክልል ከቀዳማዊት እመቤት ጽሕፈት ቤት ብዙ ትምህርትና ተሞክሮ በመውሰድ ባለሀብቶችን በማስተባበር የአሶሳ ከተማንና አካባቢውን ማልማት እንደሚጠበቅበት መልእክት አስተላልፈዋል።
በዚሁ አጋጣሚ ክቡር ፕሬዝዳንት፣ ቀደም ብዬ እንዳነሳሁት የእሳቸው መስሪያ ቤት ምንም በጀት ሳይመደብለት የተለያየ stakeholders በመለመን እንደዚህ አይነት ስራ የሚሰሩ ከሆነ በእርሶ capacity ከዛ በላይ ሊሰራ እንደሚችል ያመላክታል። አሶሳን more ንጹህ ማድረግ፣ more ለቱሪስት የምትመች ማድረግ፣ ብዙ መትከል፣ walkway መስራት፣ ኮሪደር መስራት፣ ከባለሀብት ጋር ተቀናጅቶ በመንግስት ሀብት ሳይወሰኑ ከተማውን ከባቢውን ማልማት የእርሶ ታላቅ ኃላፊነት ስለሆነ በሚቀጥለው ስንመጣ የተሻለ ልማት የተሻለ እንቅስቃሴ እንደምናይ ተስፋ አደርጋለሁ።
ቤንሻንጉል ጉሙዝ ጥቂት ከማይባሉ የአፍሪካ ሀገራት በሀብትም በ size ም ይበልጣል። ራሳችሁን ልካችሁ ማወቅ አለባችሁ። ትልቅ ሰፊ ክልል፣ ብዙ ሀብት ያለው ክልል ነው። እንደ ክልል ብቻ ሳይሆን እንደ መንግስት ማሰባችሁ በራሳችሁ ጉልበት፣ በራሳችሁ አቅም፣ በራሳችሁ እውቀት አካባቢያችሁን ማልማት መለማመድ ያስፈልጋል።
የዳቦ ፋብሪካው አሶሳ ላይ መከፈቱ ለክልሉና ለከተማው ነዋሪ ከፍተኛ አበርክቶ ይኖረዋል ያሉት የክልሉ ርዕሰ መስተዳደር አሻድሊ ሀሰን፣ ጽሕፈት ቤቱ በክልሉ የገነባቸው ትምህርት ቤቶችና የዳቦ ፋብሪካዎች ለትውልድና ለሀገር አሳቢነቱን ያሳየበት ነው ብለዋል።